ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በሰሜኑ ክፍል ጦርነት ላይ የእስራኤል ልዩ ኮማንዶ አደገኛ ሴራን በኢትዮጵያ ላይ መፈጸሙን አንድ የእስራኤል ሚዲያ አጋልጧል። ይህ special operation በ special ኮማንዶ መደረጉን የጠቀሰው ዘገባው የሳምሪ ገዳይ ቡድን አባላት መሆናቸውን የጠቆመ ሲሆን እነዚህ ሰዎችን ከትግራይ ምድር ወደ እስራኤል ማስገባቱን ተልዕኮ በምሽት የእስራኤል ኮማንዶ እንደፈጸመውና ጠቅላይ ሚኒስትር ዶክተር አብይ አህመድና የእስራኤሉ አዲሱ መሪ ናፍታሊን ቤኔት ከባድ የቃላት ልውውጥ እስከ ማድረግ የደረሰ የስልክ ቆይታ ማድረጋቸውንም አስታውቋል። እስራኤል በጎን እንዳስወጋችን የተነገረለት ሴራ ሰለባዎቹ የማይካድራ ጨፍጫፊዎች ልክ በዛሬዋ ቀን ነበር እጅግ በሚዘገንን መልኩ የተገደሉት። ጉድና ጅራት ከወደ ኋላ ነው እንዲሉት እስራኤልም ስትዋረድ ህወሓት ደግሞ ቀድሞ እንዳታለላትና በዚህም የተነሳ ሌባ የሚጣላው የሰረቀውን ሲካፈል ነው እንዲሉት እስራኤል ጥርስ እንደነከሰችበትም ይኸው ሚስጥራዊ ዘገባ ጠቁሟል። ታዲያ እንደ እስራኤል ያሉ ኃይሎች የወደቀ ዛፍ ምሳር ይበዛዋል በሚል የዓለም አይን ልጃገረድ እንዳየ ጎረምሳ የሚቋመጥባት እምዬ ሀገራችን ኢትዮጵያን ቢከተክቷትም ሩሲያና ቻይናን የመሳሰሉ ሀገራት ግን አሁንም ኢትዮጵያን መታደጋቸውን እንደቀጠሉ ነው። በኢትዮጵያ የሚደረገው ጦርነት ህወሓትን ማሸነፍ ላይ ብቻ target የሚያደርግ አይደለም ሲል ሱሌማን አብደላ ያጋራውን ጥብቅ መረጃንም ጨምረን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። እስራኤል በኢትዮጵያ የሰሜኑ ክፍል ጦርነት ላይ አደገኛ ሴራን መፈጸሟን የእስራኤል ሚዲያ የሆነው ቻናል 13 አጋለጠ። የሰሜኑ ጦርነት በተጀመረ ሰሞን የእስራኤል ልዩ ኮማንዶ የሳምሪ ገዳይ መሆናቸው የተጠቆሙ የትግራይ ተወላጆችን ወደ እስራኤል ምድር አስርጎ ማስገባቱን ዘግቧል። ይህ አደገኛና የኢትዮጵያ መንግስትን ክፉኛ እንዳስቆጣ የተነገረለት ኦፕሬሽን ከ60 በላይ የሚሆኑ የትግራይ ተወላጆችን ከቤተ እስራኤላውያን ጋር ቀላቅለው ወደ እስራኤል የገቡበት ሲሆን የተመረጡት የትግራይ ተወላጆችም ተራ ሰዎች ሳይሆኑ ወታደራዊ ስልጠናን የወሰዱ መሆናቸውንና በእስራኤልም ከገቡ በኋላ ልዩ ስልጠና ሳያገኙ እንዳልቀሩ ዘገባው ጨምሮ አመላክቷል። በቤተ እስራኤላውያን ስም የተጓዙ 61 ሲሆኑ ከእነዚህ መካከል አራቱ ብቻ ቤተ እስራኤላውያን ሲሆኑ የተቀሩት 57ቱ ግን በጭራሽ በቤተ እስራኤላውያን ደጃፍም አልፎ የማያውቁ መሆናቸውን ታውቋል። ቻናል 13 በዘገባው እንደገለጸው ከሆነ ኦፕሬሽኑ ድብቅ እና ብዙ ታቅዶበት የተደረገ ስለሆነ በምሽት የእስራኤል ልዩ ኮማንዶች የፈጸሙት አስርጎ የማስገባት ልዩ ተልዕኮ ወይንም በእንግሊዘኛው አፍ special operation መሆኑን ገልጿል። እንደሚታወቀው ቤተ እስራኤላውያን በኢትዮጵያ የሰሜኑ ክፍል በብዛት የሚገኙና በተለየ መልኩ ደግሞ በአማራ ክልል በጎንደር አካባቢ እንደሚበዙ ይታወቃል። ይህን ቀድሞ ያሰላው በሽብር የተሰየመው ህወሓት ለልዩ ተልዕኮ የመለመላቸውን የትግራይ ተወላጆች በተለያዩ አካላት ከፋፍሎ ያስገባ ሲሆን ከእነዚህ ውስጥም እስራኤል አንዷ መሆኗና በቤተ እስራኤላውያን ስም ወደ ሀገሯ ያስገባቻቸውን የትግራይ ተወላጆች ቤተ አልፋግ በተባለው አዲስ ቤተ እስራኤላውያን ወደሚገቡበት በሰሜናዊ የእስራኤል ክፍል የሚገኝ ካምፕ ቀላቅላ ማስገባቷን ቻናል 13 በዘገባው አስረግጦ አስቀምጦታል። ይህ ኦፕሬሽን 5 ሚሊዮን የአሜሪካን ዶላር የፈጀ ሲሆን ጸረ ኢትዮጵያ ሴራው ላይ የእስራኤሉ መከላከያ ሚኒስትርና የአዲስ ገቢዎች ሚኒስተር ቤኒን ታማኖ እሸቴ እጃቸው እንዳለበት አሳውቆ ነገር ግን ድብቁን ኦፕሬሽን እንዲሳካ የዞኑን ድርሻ ወስዶ ከፍተኛ ሚናውን የተጫወተው ሰው ሰርቀ ስዩም የተባለ ግለሰብ መሆኑን ዘገባው ጨምሮ ገልጿል። ኦፕሬሽኑ የተፈጸመው በእስራኤሉ የቀድሞ መሪ ቤንያሚን ኔታንያሁ ዘመን ሲሆን አዲሱ የእስራኤል መሪ ናፍታሊን ቤኔትም ጉዳዩን ካወቁ በኋላ እንዲያሳውቁ በሚል የኢትዮጵያ መንግስት ቢጠይቅም አመርቂ ምላሽ ከመስጠት ተቆጥበዋል ሲል እንዲያውም ይህ አደገኛ ተልዕኮ የደረሰበት የኢትዮጵያ መንግስትን ጉዳይ ሁለቱ መሪዎች ማለትም ጠቅላይ ሚኒስትር ዶክተር አብይ አህመድና ናፍታሊን ቤኔት በስልክ መነጋገራቸውንና ከፍተኛ የሆነ የቃላት ልውውጥ ማድረጋቸውንም ዘገባው ጨምሮ አመላክቷል። አሁን ላይም ወደ እስራኤል ለመሄድ የሚጠባበቁ 10,000 የሚሆኑ ቤተ እስራኤላውያን ወደ እስራኤል ለመሄድ እየተጠባበቁ እንደሚገኙ የተገለጸ ሲሆን ተመሳሳይ ሴራ ሊኖር ስለሚችል ከፍተኛ ቁጥጥር ቢቻል ደግሞ ላልተወሰነ ጊዜ ወደ እስራኤል የሚገቡ ቤተ እስራኤላውያን ጉዞ ማገዱ እየተጠቆመ ይገኛል። በዚህ mission ላይ ህወሓት የእስራኤልንም የኢትዮጵያንም መንግስት እንዳታለለ ዘገባው ጨምሮ አመላክቶ በዚህም ሌባ የሚጣላው ሲካፈል ነው ወደሚለው እሰጥ አገባ ውስጥ ሳይገቡ እንዳልቀረ ዘገባው ጨምሮ አመላክቷል። እነዚህ በቤተ እስራኤላውያን ስም ወደ እስራኤል መግባታቸው የተነገረው 61 ሰዎች የሳምሪ ገዳይ ቡድን አባል ስለመሆናቸው ዘገባው የጠቆመ ሲሆን የዛሬው ዕለት ማለትም ጥቅምት 30 የማይካድራ ዘግናኝ ጭፍጨፋ የተፈጸመበት ቀን መሆኑን አስታኮ የኢትዮጵያ ፕሬስ ድርጅት በጭፍጨፋው የደረሰውን ጥፋት ይፋ አውጥቷል። በዚህም መሰረት በጭፍጨፋው 1564 ሰዎች በጭካኔ ተገድለዋል ሲል 81 ሰዎች ደግሞ ከፍተኛ የአካል ጉዳት ደርሶባቸዋል ብሏል። ድርጊቱን የፈጸመው አሸባሪ ህወሓት ያደራጀው ሳምሪ የሚባል ገዳይ ቡድን እንደሆነ የገለጸው የኢትዮጵያን ፕሬስ ድርጅት ዘገባ የዛሬ ዓመት በማይካድራ በተፈጸመው የዘር ጭፍጨፋ 1564 ሰዎች በጭካኔ መገደላቸውን፣ 81 ሰዎች ደግሞ ከፍተኛ የአካል ጉዳት የደረሰባቸው መሆኑን ድርጊቱን የፈጸመው አሸባሪ የህወሓት ቡድን ያደራጃቸው ሳምሪ የሚባል ገዳይ ቡድን መሆኑን በጎንደር ዩኒቨርሲቲ መምህርና ወልቃይት ጠገዴና ጠለምት የጥናት ቡድን መሪ ገልጸዋል ብሏል። የጥናት ቡድኑ መሪ አቶ ጌታ አስራደ አለማየሁ በተለይ ለኢትዮጵያን ፕሬስ ድርጅት እንደገለጹት የዛሬ ዓመት በማይካድራ ጭፍጨፋውን ያካሄዱት ሳምሪ የተባለው አሸባሪ ህወሓት ያደራጀው ገዳይ ቡድን ነው ሲሉ ይህ ቡድን 1564 ሰዎችን መጥረቢያ፣ ቆንጨራ፣ ቢላዋ፣ ማጭድና መሰል መሳሪያዎችን ተጠቅሞ ዘር ተኮር ጭፍጨፋ አካሂዷል ማለታቸውን ዘግቧል። ገዳይ ቡድኑ በአሸባሪ ህወሓት የጦር መኮንኖችና በልዩ ኃይል አባላት ስልጠና የተሰጠው መሆኑን አመላክተው አሸባሪ ህወሓት በሰሜን እዝ ላይ ጥቃት ከፈጸመ በኋላ በተወሰደው የህግ ማስከበር ዘመቻ ሽንፈት መከናነቡን ሲረዳ በወልቃይት በጠገዴና በማይካድራ በጭካኔ የተሞላ የዘር ጭፍጨፋ ለማካሄድ አደረጃጀት መፍጠሩን ተናግረዋል። እንግዲህ በዚህ ዘግናኝ ጭፍጨፋ ላይ ነው የእስራኤል መንግስት ኢትዮጵያንን ከጀርባ በመውጋት ተሳታፊ የሆኑ ገዳዮችን አስርጎ ማስገባቱን ቻናል 13 የዘገበው። በነገራችን ላይ እስራኤል በትላንትናው ዕለት ታሪካዊ ጠላታችን ከሆነችው ግብጽ ጋር በተደረገ ወታደራዊ ስምምነት መሰረት በግብጽ ድንበር ላይ ከባድ ጦር እንዲሰፍር መስማማቷም ተዘግቧል። ጠላቶቻችን ከያሉበት ተጠራርተዋል የምንለውም በምክንያት ነው። አሁን ለአንዳንዶቻችን አልታይ ያለን ነገር ግን ለእነሱ ኩልል ብሎ የተገለጸላቸው ኢትዮጵያ ፍሬዋ ተዝቆ የማያልቅ መሆኑንና እኛን አባልተው የበይ ተመልካች እንዳንሆንም አድርገው ማጥፋት እንደሚፈልጉ የሚያሳዩ ሀቆች ግልጽ እየወጡ ነው። አሁን የጎጥ ወሬያችንን በይደር አስቀምጠን ምሰሷን ሊንዱ የመጡትን ልንታገላቸው ይገባል። ደስ የሚለው እንደዚህ አይነቶቹ ኃይላት በጠላትነት ቢቆሙብንም እንደ ሩሲያና ቻይና ያሉት ሀገራት ግን አሁንም ድረስ ኢትዮጵያን መታደጋቸውን እንደቀጠሉ ነው። ለ12ኛ ጊዜ በኢትዮጵያ ጉዳይ የተሰበሰበው የመንግስታቱ የጸጥታው ምክር ቤት ዝግ ስብሰባ ቻይናና ሩሲያ በኢትዮጵያ ላይ የሚወሰደውን ማዕቀብ ተቃውመው ስብሰባው ካለምንም ስምምነት መበተኑ ታውቋል። በአሜሪካ መሩ ምዕራባውያን ኃይል ጫና ለ12ኛ ጊዜ የተጠራው አስቸኳይ ስብሰባ በኢትዮጵያ የሰሜን ክፍል እየተደረገ ካለው ጦርነት ጋር በተገናኘ የእልቂቱን ክብሪት ለኳሽ የአሜሪካ የእንጀራ ልጅ መሆኑ የተረጋገጠው ህወሓት ተጎጂ ሆኖ ታይቶ ከ100 ሚሊዮን በሚበልጠው ኢትዮጵያ ላይ ደግሞ አንዳች አስገዳጅ ማዕቀብ እንዲጣል ያልተፈነቀለ ድንጋይ ባይኖርም ድምፅን በድምፅ የመሻር መብቱ ያላቸው ሩሲያና ቻይና እንዳይሳካ ሲያደርጉ መቆየታቸው ይታወሳል። በዚህ ስብሰባም ቻይናና ሩሲያ በኢትዮጵያ ላይ የሚወሰድ የተናጥል ማዕቀብ ተቀባይነት እንደሌለው አሳውቀዋል። ሩሲያን ወክለው በጸጥታው ምክር ቤት የተሰየሙት አምባሳደር ኢትዮጵያውያን በታሪካቸው በብዝሃነት ውስጥ ጠንካራ ሀገር መገንባት እንደሚቻል ያሳዩ ናቸው። ማዕቀብ መጣልና ኢኮኖሚያዊ ድጋፍን ማቋረጥ ተቀባይነት የለውም። የአፍሪካ ህብረትን ጥረት ከመደገፍ ውጪ ማድረግ የምንችለው ነገር የለም ሲሉ ህወሓት በደሴና ኮምቦልቻ የፈጸመው ወረራ ዜጎችን ለችግር ዳርጓል። ሩሲያ የኢትዮጵያ የግዛት አንድነት እንዲጠበቅ ከኢትዮጵያ ጎን ትሰለፋለች ሲሉ አጋርነታቸውን በድጋሚ ሲገልጹ፣ ቻይናም በበኩሏ በተወካዩ በኩል የኢትዮጵያንን በሀገር መንግስት ምስረታ ሆነ በሌሎች የዘመናዊነት መገለጫ አኩሪ ታሪክ ባለቤት መሆናችንን ገልጸው አሁን ላይ እየተካሄደ ያለውን ጦርነት አፍሪካዊ መፍትሄ በሚል ኢትዮጵያ የምትከተለውን መርህ እንደሚደግፉና ዓለም አቀፉ ማህበረሰብ ሊያደርግ የሚገባው አፋጣኝ የሰብአዊ እርዳታን ማገዝ እንጂ ጣልቃ ገብነትን ሀገራቸው ቻይና የማትደግፈው ቀይ መስመር መሆኑን አስረድተዋል። በመጨረሻም የቻይናው አምባሳደር ኢትዮጵያ በፍጥነት ከዚህ ውጥረት ውስጥ ወጥታ ወደ ልማታዊ እድገት ስራዎችና ሰላሟም እንዲመለስ መልካም ምኞታቸውን ገልጸው ልክ እንደ ሩሲያ ሁሉ ቻይናም የተናጠል ማዕቀብንም ሆነ ጣልቃ ገብነትን እንደምትቃወም አስረግጠው ገልጸዋል። ላከበሩን ክብረት ይስጥልን ብለናል። ከጦርነቱ ዝግጅትና የመጨረሻ ግቡ እስከምን ድረስ ነው በሚለው ዙሪያ መልእክቱን ያጋራው ሱሌማን አብደላ የሚደረገው ጦርነት ህወሓትን ማሸነፍ ላይ ብቻ target የሚያደርግ አይደለም ሲል ባሰፈረው ክታብ ላይ እንደገለጸው ሰሞኑን የሚደረጉ ዝግጅቶች ህወሓት ከአማራና አፋር ክልል ብቻ ለቆ እንዲወጣ የሚደረግ ዝግጅት አይደለም ይለናል። ህወሓት ሂሳብ አወራርጄ ከአማራና አፋር ክልል እወጣለሁ ብሎ እንዳሰበው መውጣት እንዳይችልና እዚህ ላይ ፍጻሜውን እንዲያገኝ ነው ሰሞኑን ከኢትዮጵያ በኩል እየተደረገ ያለው ዝግጅት የሚለው ሱሌማን አብደላ የአማራ ህዝብ ሂሳብ አወራርዶ እንደፈለገ ወደኋላ ሊመለስ አስቦ ወደ አማራ ክልል ቢገባም እሱ እንዳሰበው ሳይሆን ኢትዮጵያን እንዳሰቡት ተደርጎ ስራው ይጠናቀቃል ብሏል። እዚህ ላይ ሁላችንም ልናውቀው የሚገባው ነገር ሰሞኑን በአሸባሪውና በኢትዮጵያ ህዝብ መካከል የመጨረሻው ውጊያ እንደሚደረግ ነው። በላይ የአፍሪካ ህብረት የሰላም ተወካይ ወደ መቀሌ ደርሰው አዲስ አበባ ከተመለሱ በኋላ ህወሓት በማዕከላዊ ኮሚቴ መክሮ በደብረ ጽዮን ገጽ ሐሳቡን አስፍሯል። ይህ የመጨረሻ የመጀመሪያው ትግል የያዘ ሐሳብ የተሰጠው ለድርድር ተብሎ የተቀመጠውን መስፈርት በመንግስት በኩል ተቀባይነት ባለማግኘቱ ነው። እናም አሁን ህወሓት ሙሉ ኃይሉን ተጠቅሞ ለመውጋት እየተዘጋጀ ነው። በወገን በኩልም የተሻለ ህዝባዊ ዝግጅት አለ። ከዚህ በበለጠ ሰሞኑን ለሚደረጉ የመጨረሻ ውጊያ ህዝቡ ለአንድና ለመጨረሻ ድል ቆርጦ ከመከላከያ ጎን መሰለፍ አለበት። አማራጩ ህወሓትን ማሸነፍ ብቻ ነው። ከዛ ውጭ ያሉ አማራጮች ሁሉንም መንገድ ህወሓት በእብሪት ቆልፏቸዋል። ኢትዮጵያን ለማፍረስ ሲኦል ወርዳለሁ ያለው ይህ አሸባሪ ቡድን ኢትዮጵያ ከመፍረሷ በፊት እርሱ ፈርሶ ከእነሱ ፍርስራሽ ላይ ጠንካራ ህብረ ብሔራዊ ኢትዮጵያን መገንባት ነው ሲል ምክር ሐሳቡን ጨምሮ አጋርቷል። ኢትዮጵያችን ከገባችበት ምጥ መውጫዋ ቀን ሩቅ አይሆንም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።